አርእስተ ዜና። በፖለቲካ ልዩነት ነፍጥ ያነገቡ ወገኖች ሰላማዊ የውይይት አማራጭን እንዲከተሉ ጥሪ ቀረበ። በኢትዮጵያ ነፍሰ ጡሮችን ጨምሮ ከስራ ሰዓት ውጭ ተገደው የሚሰሩ ሰራተኞች መኖራቸውን ኢሰመኮ አስታወቀ። የባህር በር የሌላቸው ሀገራት ተሳትፎ የሚገድበው የንግድ ስርዓት መሻሻል አለበት ሲሉ አንቶኒዮ ጉተሬዝ ገለጹ። በሩሲያና አሜሪካ መካከል የተፈጠረው ውጥረት ወደ ኒውክሌር ጦርነት እንዳያመራ ስጋት ፈጥረዋል። አሜሪካ ጨረቃ ላይ የኒውክሌር ኃይል ማመንጫ ልትገነባ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በፖለቲካ ልዩነት ነፍጥ ያነገቡ ወገኖች ሰላማዊ የውይይት አማራጭን እንዲከተሉ ጥሪ ቀረበ። በፖለቲካ ልዩነት ነፍጥ ያነገቡ ወገኖች ሰላማዊ የውይይት አማራጭን እንዲከተሉ የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪ አቅርቧል። አራተኛው ሀገር አቀፍ የሰላም ኮንፈረንስ በሐረር ከተማ በመካሄድ ላይ ይገኛል። በመድረኩ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንደተናገሩት በጠመንጃ መፍትሄ መፈለግ ጥፋትን አስከትሏል። የታላቅነት መለኪያ የደከመውን ማገዝ፣ የወደቀውን ማንሳት መሆኑን የገለጹት ጠቅላይ ጸሐፊው የአንድነት አረም የሆነውን ጥላቻ በመንቀል ሰላምን መትከል ከሁሉም ይጠበቃል ብለዋል። በአማራ፣ በኦሮሚያ፣ በትግራይ ክልል አሁንም መፍትሄ በትጥቅ ትግል የሚፈልጉ ወገኖች የሰላም አማራጭን እንዲከተሉ በኢትዮጵያ የሃይማኖት ተቋማት ጉባኤ ስም ጥሪ አቅርቧል። የሐረሪ ክልል ርዕሰ መስተዳደር ሮዛ ኡመር በበኩላቸው ሰላም ለሕዝቦች ሁሉ አስፈላጊ መሆኑን ገልጸው ይህን በአግባቡ መያዝ እንደሚገባ ተናግረዋል። የሰላም ሚኒስትር ዴኤታ ኸይረዲን ተዘራ ዶክተር የሃይማኖት ተቋማት በሰላምና በሀገር ግንባታ ቁልፍ ሚና የሚጫወቱ ናቸው ብለዋል። ባለፉት ዓመታት ሚኒስቴር መስሪያ ቤቱ ከሃይማኖት ተቋማት ጋር በመቀናጀት ሰላምን ለማጽናት በትኩረት እየሰራ እንደሚገኝ አንስተዋል። ኮንፈረንሱ ሃይማኖቶች ለሰላም አንድነትና ለአብሮነት በሚል መሪ ሀሳብ ለተከታታይ 2 ቀናት በሐረር እየተካሄደ ይገኛል። ዘገባው የኢትዮጵያ ቴሌቪዥን ነው። የውጭ ጉዳይ ሚኒስቴር በየመን በደረሰው የጀልባ መስጠም አደጋ በኢትዮጵያውያን ዜጎች ላይ በደረሰው የሞት አደጋ የተሰማውን ጥልቅ ሐዘን ገልጿል። ሚኒስቴሩ የደረሰውን አደጋ ከሚመለከታቸው አካላት ጋር በመሆን እያጣራ እንደሆነ አስታውቋል። በደረሰው የጀልባ መስጠም አደጋ ለህልፈት ለተዳረጉ ኢትዮጵያውያን ዜጎች ቤተሰቦችም መጽናናትን ተመኝቷል። መንግስት ዜጎች በተለያዩ ሀገራት በህጋዊ መንገድ ተንቀሳቅሰው መስራት እንዲችሉ ለማድረግ የተለያዩ ጥረቶችን በማከናወን በርካታ ዜጎችን የእድሉ ተጠቃሚ እያደረገ መሆኑ ተመላክቷል። ሚኒስቴሩ ዜጎች በህጋዊ መንገድ ብቻ የውጭ ሀገራት የስራ ስምሪት ተጠቃሚ እንዲሆኑና ከህገወጥ የሰዎች አዘዋዋሪ ራሳቸውን እንዲጠብቁ አሳስቧል። ከ80 ሺህ በላይ ስደተኞች በአዲስ አበባ እንደሚገኙ ኢሰመኮ አስታወቀ። ከዚህም ውስጥ 73 ሺህ ኤርትራውያን ስደተኞች ሲሆኑ ሌሎቹ ደግሞ ከየመን፣ ከሶማሊያ፣ ከደቡብ ሱዳን፣ ሶሪያ፣ ከኮንጎና ከሌሎች ሀገራት ተሰደው የመጡ መሆናቸውን በሪፖርቱ አመላክቷል። በአዲስ አበባ ከተማ የሚገኙ ስደተኞች የብሔራዊ መታወቂያ፣ የትምህርት፣ የጤና አገልግሎቶችን የሚያገኙበት ሁኔታ መመቻቸቱን የገለጸው ኮሚሽኑ ስደተኞች በተለያዩ ስራዎች ላይ በመሰማራት ራሳቸውንና ቤተሰቦቻቸውን በኢኮኖሚ በሚደግፉበት ሁኔታና የስደተኞችን የጥገኝነት ጠያቂዎችን የስራ መብት የሚደነግግ መመሪያ መጽደቁም ተገልጿል። በኢትዮጵያ ነፍሰ ጡሮችን ጨምሮ ከስራ ሰዓት ውጪ ተገደው የሚሰሩ ሰራተኞች መኖራቸውን ኢሰመኮ አስታውቋል። ሰራተኞች በኢንዱስትሪ ፓርኮችና ፋብሪካዎች የትርፍ ሰዓት ስራ ተገደው እንዲሰሩ እየተደረገ መሆኑን አስታውቋል። ኢሰመኮ በመንግስት አካላት መደረግ ያለበት ቁጥጥርና ክትትል አነስተኛ መሆኑን ተከትሎ በተወሰኑ ድርጅቶች ሰራተኞች በቀን ከ8 ሰዓት በላይ እንዲሰሩ ቢደረግም የትርፍ ሰዓት ስራ ክፍያ የማይፈጸምላቸው መሆኑን አረጋግጫለሁ ብሏል። አዲስ አበባ ከተማ ለሚ ኩራ ክፍለ ከተማ በሚገኘው የቦሌ ለሚ ኢንዱስትሪ ፓርክ ውስጥና በኦሮሚያ ክልል ሸገር ከተማ ዓለም ክፍለ ከተማ በሚገኙ 10 ፋብሪካዎች ክትትል ማድረጉን የገለጸው የኢትዮጵያ ሰብአዊ መብት ኮሚሽን ነፍሰ ጡሮችን ጨምሮ ሰራተኞች የትርፍ ሰዓት ስራ ተገደው እንዲሰሩ የሚደረግ መሆኑን አረጋግጫለሁ ብሏል። በአብዛኞቹ ፋብሪካዎች የሰራተኞች ማህበር አለመመስረቱ፣ ወጥ የቅሬታ ማቅረቢያ አሰራር አለመኖሩ፣ የስራ ላይ ደህንነትና የስነ ተዋልዶ ጤናን የተመለከቱ ስልጠናዎች በበቂ ሁኔታ የማይሰጡ መሆኑ በሪፖርቱ ተመላክቷል። ኢሰመኮ በአዳማና በሐዋሳ ኢንዱስትሪ ፓርኮች ውስጥ የሚሰሩ ሰራተኞች የጡረታ መለያ ቁጥር በተገቢው ጊዜ ማግኘት የሚችሉበት አሰራር አለመዘርጋቱ፣ በተጨማሪም ክትትል አለመኖሩን አረጋግጫለሁ ብሏል። በክትትሉ በኢንዱስትሪ ፓርኮች ውስጥ የሚሰሩ ሴት ሰራተኞች የሚከፈላቸው ደሞዝ ኑሮን ለማሸነፍ ስላላስቻላቸው ማታ ማታ በወሲብ ንግድ የተሰማሩ መኖራቸውን በጥናት መለየቱን የጨርቃ ጨርቅ ፌዴሬሽን መናገሩ ይታወሳል። የባህር በር የሌላቸውን ሀገራት ተሳትፎ የሚገድበው የንግድ ስርዓት መሻሻል አለበት ሲሉ አንቶኒዮ ጉቴሬዝ ገለጹ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ የባህር በር የሌላቸውን ሀገራት ተሳትፎ የሚገድበው ኢፍትሐዊ ዓለም የንግድ ስርዓት መሻሻል አለበት አሉ። ሶስተኛው የተባበሩት መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክ ሚኒሶታ በመካሄድ ላይ ይገኛል። አንቶኒዮ ጉቴሬዝ በዚሁ ወቅት እንዳሉት በተለያዩ አህጉራት በማደግ ላይ ያሉ ከ30 በላይ የባህር በር የሌላቸው ሀገራት በርካታ የኢኮኖሚ ተግዳሮቶችን በመጋፈጥ ላይ ናቸው። የባህር በር አልባ መሆን የሀገራቱን የንግድ እንቅስቃሴ ገደብ ሊበይን አይገባም ያሉት ዋና ጸሐፊው የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ እንደሚዳረጉና በዓለም የንግድ ስርዓት በአግባቡ እየተሳተፉ እንዳልሆነ ገደቦች እንዳሉ አሳስበዋል። እነዚህ ሀገራት ከአጠቃላይ የዓለም ሕዝብ 7% ያህሉን እንደሚይዙ ጠቅሰው ይሁንና በዚህ ገደብ ምክንያት በዓለም የንግድ እንቅስቃሴ ውስጥ ተሳትፏቸው ከ1% የዘለለ አይደለም ነው ያሉት። አንቶኒዮ ጉቴሬዝ በንግግራቸው ይህ ፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተሳሰረችው ዓለም እውነታዎች ጋር ያልተጣጣመ ያለፈ የቅኝ ግዛት ዘመን ውርስ ነው ሲሉ ነቅፈዋል። የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓትን ማንበርና የባህር በር የሌላቸውን ሀገራት የመልማት ዕድሎች ላይ ያለውን ገደብ ማንሳት መሆኑን ተናግረዋል። በትራንስፖርት በሎጂስቲክስ ሚኒስትር ዶክተር አለሙ ስሜ የተመራው የኢትዮጵያ ልዑክም በጉባኤው ላይ እየተሳተፈ ይገኛል። በኢራን ደቡብ ምስራቅ 5.4 የመሬት መንቀጥቀጥ ተከሰተ። በሀገረ ኢራን ደቡብ ምስራቅ በምትገኘው በርማን ካም ከተማ የመሬት መንቀጥቀጥ መከሰቱ ተገልጿል። የአሜሪካ የጂኦሎጂካል ሰርቬይ እንዳስታወቀው በኢራን ደቡባዊ አቅጣጫ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5.4 ሆኖ መመዝገቡን አስታውቋል። ንዝረቱም 139 ኪሎ ሜትሮች ያህል ይሰማ እንደነበር ተገልጿል። በግምት 56.7 ኪሎ ሜትር ጥልቀት እንደነበረው ተገልጿል። እስካሁን ስለደረሰው ጉዳት ማብራሪያ አልተሰጠም። በኢራን በተከሰቱት አስከፊ አደጋዎች መካከል በ2013 የተከሰተው የመሬት መንቀጥቀጥ ይታወሳል። በአደጋው ከ80 በላይ የሚበልጡ ሰዎች የሞቱ ሲሆን በንብረት ላይ ውድመት ደርሷል። በተያያዘ በከባድ ሙቀት ሳቢያ በኢራን በርካታ የመንግስት መስሪያ ቤቶች ተዘግተዋል። የኢራን ባለስልጣናት እንዳስታወቀው በሀገሪቱ ውስጥ በተከሰተ ከፍተኛ ሙቀት ምክንያት ነዋሪዎች ለመንቀሳቀስ አስቸጋሪ ስለሆኑ አብዛኛው የመንግስት መስሪያ ቤቶች እንዲዘጉ ማዘዛቸው ተገልጿል። በሰሜን ምዕራብ አዘርባጃን አርዳቤል፣ ቴህራንን ጨምሮ በበርካታ የሀገሪቱ ከተሞች ከፍተኛ ሙቀት ላይ እንደሚገኙ ተገልጿል። በሐምሌ ወር አጋማሽ በጀመረው ከፍተኛ ሙቀት መጠን የኢራን ደቡባዊ ክልል ላይ 50 ዲግሪ ሴንቲግሬድ መመዝገቡን ተናግረዋል። በተጨማሪም ነዋሪዎችም ከቤት ለመውጣት እንደተቸገሩ ተገልጿል። የቴህራን ከተማ ባለስልጣን መሐመድ ስዛደግ እንደገለጹት አሁን ላይ ያለው የሙቀት መጠን የጨመረ ሲሆን ነዋሪዎች ጥንቃቄ እንዲያደርጉ ያሳሰቡ ሲሆን፣ በተጨማሪም የአደጋ ጊዜ አገልግሎት ሰጪ ተቋማት አምቡላንሶችን ጨምሮ ለሚደርሱ ጉዳቶች አፋጣኝ አገልግሎት ለመስጠት መዘጋጀታቸውን ገልጸዋል። የኢራቅ ዓለም አቀፋዊ ባለሙያዎች በእንግሊዝ ሴራ ጥንታዊ ቅርሶቻችን ተዘርፈዋል አሉ። ከስፑትኒክ ጋር ቆይታ ያደረጉት የኢራቅ ባለስልጣናትና ባለሙያዎች የተዘረፉ ቅርሶች ታሪክ አስፈላጊነትን በማጉላት መመለሳቸው ሕጋዊና ብሔራዊ ግዴታ መሆኑን አጽንኦት ሰጥተዋል። በኢራቅ የቀሩ ቅርሶችን ኢላማ ያደረገ ዓለም አቀፋዊ ሴራ አለ ያሉት የኢራቅ የፓርላማ አባል ሐሚድ አልሺበሊ መሰል ዘመቻዎች የሚከወኑት አንዳንዴ በተቋማት ድጋፍና የሀገሪቱን ባህላዊ ቅርስ እንዲጠብቁ ከሚጠበቅባቸው አካላት ጋር በመተባበር ነው ይላሉ። የፖለቲካ ሳይንቲስቱ አብደላ ሺበሌ እንደሚሉት ደግሞ የእንግሊዝ ወረራ የኢራቅ ስልጣኔን ታሪክ የማጥፋት ጥልቅ ዓላማን አስቀጥሏል ያሉት የዩናይትድ ኪንግደም የኢራቅ ኢስላማዊና የአረብ ስልጣኔ መሰረት ወደ ኋላ 100 ክፍለ ዘመናት እንደሚመዘዝ በደንብ ታውቃለች ብለዋል። ኢራቅ ከታሪኳና ባህሏ ከባቢሎን እስከ ሶሪያ እንዲሁም ለሰው ልጆች ክብር አስተዋጽኦ ያበረከቱ ሌሎች ባህሎችን ጨምሮ የኋሊት ለሺህ ዘመናት የሚቆጠር ስልጣኔን ትወክላለች። የታሪክ ባለሙያ ሁሴን አልራቢን እንደ ባቢሎን እና ከዳካር ካሉ የደቡብ አውራጃዎች እንግሊዝ ከፍተኛ ዘረፋ እንዳካሄደች ከሚያሳይ ማስረጃ ጋር ከ15,000 በላይ ቅርሶች ጠፍተዋል ሲሉ የደረሰውን ኪሳራ ገልጸዋል። እነዚህ ቅርሶች ኢራቅ ቀደምት የስልጣኔ ባለቤት መሆኗን አስረጂ ናቸው። ስለዚህም የቅርሶቹ መመለስ ብሔራዊና ሕጋዊ ግዴታ ነው። ከዚህ ታሪካዊ ውድ ሀብቶች በርካቶቹ እስካሁን በእንግሊዝ ሙዚየም ውስጥ ይገኛሉ ብለዋል። በሩሲያና አሜሪካ መካከል የተፈጠረው ውጥረት ወደ ኒውክሌር ጦርነት እንዳያመራ ስጋት ተፈጥሯል። ሁለቱ ሀገራት ጦርነት ቀስቃሽ የሆነ ቃላት መወራወር ባሻገር በጥቁር ባህር ላይ ተፋጠዋል። ዝርዝሩን መሐመድ ሚፍታ አዘጋጅቶታል።
ለዶናልድ ትራምፕ ወደ ስልጣን መምጣት ከመጋረጃ ጀርባ ሆነው ትልቁን ሚና ተጫውተዋል ተብለው የሚታሙት ቭላዲሚር ቭላዲሚሮቪች ፑቲን አሁን ከዋሽንግተን ጋር የገቡበት ቅራኔ ዓለም ላይ ትልቁን የኒውክለር ጦርነት እንዳይቀሰቅስ ስጋት ፈጥሯል። በኒውክለር ጦር መሳሪያ የዓለም ቁንጮ የሆነችው ሞስኮ ቃታ ለመሳብ ምንም አልቀራትም እየተባለ ነው። ሀገሪቱ በኪየቭ ልሳነ ምድር ከአሜሪካና ከአውሮፓ በአጠቃላይ ከ35 ሀገራት በላይ በግንባር እየተፋለመች ትገኛለች። ይህ ሁሉ ወታደራዊ ትንቅንቅና ዲፕሎማሲያዊ ጫና ሞስኮን ወደ ኒውክለር ጦርነት እየገፋፋት እንደሆነም ተንታኞች ይገልጻሉ። በ2025 በወጣ ወታደራዊ ጥናት ሞስኮ 5459 ከባድ የኒውክለር የጦር መሳሪያዎች ያሏት ሲሆን በተለይም ሶስት ክፍለ ዓለማትን በአንድ ጊዜ የሚያጠፋው ዛር የተባለውን ቦምብ ታጥቃለች። በዚህ ዓመት የሞስኮ የኒውክለር ፕሮግራምም ከ45,000 በላይ የኒውክለር warhead መሳሪያዎች ላይ መድረሱን መረጃዎች ያሳያሉ። ዋሽንግተንም ቢሆን የሞስኮ ኒውክለር ጦር መሳሪያዎችን ያክል አውዳሚ የሆነ የኒውክለር ቦምብ ባትታጠቅም እንኳን በኒውክለር የጦር መሳሪያ ብዛት ግን የዓለም ቁንጮ መሆኗ ተረጋግጧል። ከዚህም በላይ አሜሪካ B-2 ወይንም ድንገተኛው መንፈስ የተባለው ቦምብ ጣይ አውሮፕላን ባለቤት ናት። ይህ ደግሞ ምናልባትም ትራምፕ ንዴት ቢጤ ከነካቸው ይህንን ቦምብ ጣይ መንፈስ የሚባለውን B-2 አውሮፕላን ልከው ልክ በኢራን ላይ እንዳደረጉት ሁሉ ሊያደርጉ ይችላሉ የሚል ስጋት ተፈጥሯል። ሞስኮቭስኪ ኮምሶሞሌትስ የተባለው የሩሲያ ጋዜጣ በሁለቱ ሀገራት መካከል ጦርነት የማይቀር ይመስላል የሚል ዘገባ አውጥቷል። የትራምፕና የፑቲን የባቡር ፉርጎ በኪየቭ ሊላተም ይችላል ያለው ጋዜጣው ሞስኮ በኪየቭ ያላት ፍላጎትና የዋሽንግተን ዓላማ የጥቅም ግጭት ውስጥ ገብቷል ብሏል። አሜሪካ ለኪየቭ የደህንነት ዋስትና ስትሰጥ በምትኩ ደግሞ በኪየቭ ልሳነ ምድር የበለጸገውን rare earth minerals በማውጣት ትሪሊየን ዶላር ታፍሳለች። ይህንን ግዙፍ የማዕድን ክምችት ለመውሰድ ደግሞ ቀጣናውን ሰላም ማድረግና የኪየቭን ፍላጎቶች ማስከበር ይጠበቅባታል። ሞስኮም ቢሆን ይህንን በደጇ ያለውንና በወርቅ የበለጸገውን ልሳነ ምድር ከባህር ማዶ ላለችው ዋሽንግተን አሳልፋ የምትሰጥ አይመስልም። እንዳውም ዋሽንግተን የማለለችበት አብዛኛው በማዕድን የበለጸገ ምድር በሞስኮ ቁጥጥር ስር ነው የሚገኘው። ከዚያም ባለፈ ሞስኮ ለዋሽንግተን ይህንን የማዕድን ክምችት ለማቅረብ ጥያቄ ባቀረበችበት ማግስት ኪየቭ የጨዋታውን ስልት ቀይራ ሀብቴን ሞስኮ ከምትበላው ዋሽንግተን እንድትወስደው በቅድመ ሁኔታ አሳልፋ ሰጥታለች። ሞስኮም የያዝኩትን አልለቅም፣ እንዳውም በያዝኳቸው ግዛቶች ላይ የራሴ ግዛት አካል አድርጋችሁ እውቅና ካልሰጣችሁኝ ጦርነቱን አላቆምም። ዋሽንግተን 25 ቀን አይደለም 25 ክፍለ ዘመን ቀነ ገደብ ብታስቀምጥም እንኳን የማይሳካ ህልም ነው ብላለች። በተቃራኒ ዋሽንግተን ቀነ ገደቡ ከተጠናቀቀ አዳዲስ ማዕቀቦችን ለመጣል በማስፈራራት እንደ ህንድና ቻይና ያሉ የሩሲያ የንግድ አጋሮች ላይ ኢላማ በማድረግ በሞስኮ ጫና እያሳደሩ ይገኛሉ። ይህም ብቻ ሳይሆን ዋሽንግተን ለቀጥተኛ ጦርነት ግንባር እየያዘች ነው ተብሏል። ትራምፕ ሁለት የኒውክለር ሰርጓጅ መርከቦቻቸውን ወደ ሞስኮ እንዲጠጉ ከያዝነው ሳምንት ቀደም ብለው ትዕዛዝ አስተላልፈዋል። ሁለቱ ሀገራት በእርግጥም በኪየቭ ወደ ኒውክለር ጦርነት ይገቡ ይሆን የሚለው ጥያቄ እርግጠኛ ምላሽ ባይኖረውም ሀገራቱ የገቡበት የቃላት መወራወር ግን ወደ ጦርነት ሊያመራ ይችላል ተብሏል። በመጀመሪያው የትራምፕ የ100 ቀናት የስልጣን ዘመን ከአውሮፓ ህብረት ጀርባ ቆመው ለሞስኮ ድጋፍ ያሳዩት ትራምፕ ሁለቱ ፕሬዝዳንቶች ረጅም የስልክ ውይይት ካደረጉ በኋላ ዓለም ምናልባትም በኪየቭና በሞስኮ መካከል ሰላም ይፈጠራል የሚል ተስፋ ነበረው። ከዚያም የትራምፕ አስተዳደር በሞስኮ ላይ ሳይሆን በኪየቭ ላይ ጫና ማሳደር ጀመረ። እንደ ካናዳና ደንማርክ ካሉ የዋሽንግተን የቆዩ አጋሮች ጋር በዚህ ጉዳይ ሰጣ ገባ ውስጥ ገብተዋል። ያኔ የዋሽንግተን ባለስልጣናት በኔቶና በአውሮፓ ህብረት ላይ የሚሰጧቸው ትችቶች ለክሬምሊን አስደሳች ሙዚቃዎች ነበሩ። ባሳለፍናቸው ሳምንታት ግን የሁለቱ ሀገራት ግንኙነት እየሻከረ የጦርነት ቃላቶችን እስከ መወራወር ደርሷል። የዋሽንግተን ማዕቀብም ቢሆን ለሞስኮ ምንም ትርጉም የሌለው ጉዳይ ነው ያለው በኒውዮርክ ስኩል የዓለም አቀፍ ጉዳዮች ፕሮፌሰር የሆኑት ክሪስ ቼቫ፣ ዶናልድ ትራምፕ ብዙ ቀነ ገደቦችን ስለቀያየሩና እርሱም በአንድ ወይም በሌላ መንገድ ስለተለዋወጠ ፑቲን በቁም ነገር የሚመለከተው አይመስለኝም ብለዋል። ፑቲን በክሬምሊን ተቀምጠው የሩሲያ ንጉሰ ነገስቶችንና ጆሴፍ ስታሊን ያሉ መሪዎችን ህልም ሩሲያ በንቀት መታየት እንደሌለባት ለምዕራቡ ዓለም በማሳየት እየፈጸምኩ ነው ብለው ያስባሉ። እስካሁን ቭላዲሚር ፑቲን በኪየቭ ግዛቶች ላይ ካላቸው ከፍተኛ ፍላጎት፣ የኪየቭ ገለልተኝነትና የኪየቭን ጦር የወደፊት እጣ ፈንታ ላይ ካቀረቧቸው ቅድመ ሁኔታዎች ስንዝር እንኳን አላፈገፈጉም ያሉት ስቲቭ ዊትኮፍ በኪየቭ ምንም ዋስትና የለም ብለዋል።
አሜሪካ ጨረቃ ላይ የኒውክሌር ኃይል ማመንጫ ልትገነባ ነው። ናሳ አሜሪካ የኒውክሌር ኃይል ማመንጫ ጣቢያ በጨረቃ ላይ ለመገንባት ማቀዷን ፎክስ ኒውስ በዘገባው አስቧል። ናሳ ባለ 100 ኪሎ ዋት የኒውክሌር ጣቢያ ለመገንባት በ60 ቀናት ውስጥ ከኩባንያዎች ተጨባጭ ፕሮፖዛል ሊጠይቅ መሆኑ ተመላክቷል። በጨረቃ ላይ የሚገነባው የኒውክሌር የኃይል ማመንጫ በ2030 አገልግሎት መስጠት እንደሚጀምር ፖለቲኮ የዜና ድረገጽ ዘግቧል። የናሳ ተጠባባቂ አስተዳዳሪ ሴን ዲፊ በሚቀጥሉት ቀናት እነዚህን እቅዶች ያሳውቃሉ ተብሎ ይጠበቃል። ዋና አስተዳዳሪው ለወደፊት የሰው ልጅ የጠፈር ፍለጋ ተልዕኮች የጨረቃና የማርስ ኃይል አርክቴክቸር አስፈላጊና ቀጣይነት ያለው ክፍል መሆኑ ተገልጿል። ይህ ወሳኝ ቴክኖሎጂ በአግባቡ ለማራመድ የወደፊቱን የጨረቃ ኢኮኖሚ ለመደገፍ በማርስ ላይ ከፍተኛ የኃይል ማመንጨትና ብሔራዊ ደህንነት በህዋ ላይ ለማጠናከር ኤጀንሲው በፍጥነት መንቀሳቀስ አለበት ተብሏል። ይህ ፕሮጀክት የመጣው ከቻይና ጋር ፉክክሩ እጅግ በጣም በጋለበት ወቅት ሲሆን ይህም የመጀመሪያውን ሰው የጨረቃ ተልዕኮ በተመሳሳይ ጊዜ ማከናወን ነው ተብሎለታል። ይህ እቅድ ከዚህ በፊት በሩሲያ የቀረበ ቢሆንም እስካሁን ወደ ስራ አልተገባም ተብሏል። ተንታኞች በጨረቃ ላይ የኒውክሌር ማብላያ ሀሳብ አዲስ አይደለም ሲሉ ተደምጧል። በመጨረሻም የዕለቱን የቢዝነስ መረጃ የምናደርስበት ሰዓት ላይ ደርሰናል። መረጃውን ኢማን መሐመድ ታቀርበዋለች።
የባህር በር የሌላቸው ሀገራት ተሳትፎ የሚገድበውን የንግድ ስርዓት መሻሻል አለበት ሲሉ አንቶኒዮ ጉተሬስ ተናገሩ። የተባበሩ መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ የባህር በር የሌላቸው ሀገራት ተሳትፎ የሚገድበውን ኢፍትሐዊ የዓለም የንግድ ስርዓት መሻሻል አለበት አሉ። ሶስተኛው የተባበሩ መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን በመካሄድ ላይ ይገኛል። አንቶኒዮ ጉተሬስ በዚህ ወቅት እንዳሉት በተለያዩ አህጉራት በማደግ ላይ ያሉ ከ30 በላይ የባህር በር የሌላቸው ሀገራት በርካታ የኢኮኖሚ ተግዳሮቶች በመጋፈጥ ላይ ናቸው ብለዋል። የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ እንዲዳረጉና በዓለም የንግድ ስርዓት በአግባቡ እንዳይሳተፉ እያደረገ ነው ያሉ ገደቦች እንዲነሱ አሳስበዋል። ከእነዚህም ሀገራት በአጠቃላይ የዓለም ሕዝብ 7% ያህሉን እንደሚይዙ ጠቅሰው ነገር ግን በዚህ ገደብ ምክንያት በዓለም የንግድ እንቅስቃሴ ውስጥ ተሳትፏቸው ከ1% የዘለለ አይደለም ነው ያሉት። አንቶኒዮ ጉተሬዝ በንግግራቸው ይህ ኢፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተረሳችው ዓለም እውነታ ጋር ያልተጣጣመ ያለፈ የቅኝ ግዛት ዘመን ውርስ ነው ሲሉ ነቅፈዋል። የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓት ማንበርና የባህር በር በሌላቸው ሀገራት የማልማት እድሎች ላይ ያለውን ገደብ ማንሳት በመሆኑ ተናግሯል። በትራንስፖርት ሎጂስቲክ ሚኒስተር ዶክተር አለሙ ሲሜ የተመራው የኢትዮጵያ ልዑክም በጉባኤው ላይ እየተሳተፈ ይገኛል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የመረጃ ዝግጅት በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።